የተለያዩ የዓለም ሀገራት የየራሳቸው የችሎት ስነ ስርዓት መመሪያ አላቸው።
ከአለባበስ ጀምሮ ከአቋቋም ስርዓቱን ጠብቄ ፍርድ ቤት ስቀርብ ማለት በምጠየቅበት ሰዓትም ተገቢውን መልስ ከምጠየቀው ውጭ ሌላ ትርፍ ቃል ሳይሆን ተገቢውን መልስ ማቅረብ አለብኝ።
አብዛኞቹ መመሪያዎች ምንድነው ችሎት ላይ የሚተገበሩ፣ ችሎት ላይ መደረግ ያለና መደረግ የሌለባቸው ነገሮች ተለይተው ተቀምጠዋል። ለምሳሌ አሁን ስልክ ማናገር፣ ችሎት ከተጀመረ በኋላ መውጣትና መግባት፣ ምስክር እየተሰማ ውሳኔ እየተሰማ ያለ፣ እነዚህ ነገሮች የሚከለክሉ መመሪያዎች ናቸው።
በፍርድ ቤቶች እስካሁን የችሎት ስነ ስርዓት መመሪያ ባለመኖሩ ወጥነትና ግልጽነት የጎደለው የችሎት ስርዓት አሰራር ሲከተል ነበር። በፌዴራል ፍርድ ቤቶች አዋጅ ቁጥር 1234/2013 አንቀጽ 55 ህዝባር ቁጥር 2 መሰረት የፌዴራል ጠቅላይ ፍርድ ቤት የፌዴራል ፍርድ ቤቶች የችሎት መመሪያ አውጥቷል።
የመመሪያው ዋነኛ ዓላማ የችሎቱ ተገልጋይ፣ ባለጉዳይ እንዲሁም ዳኞች በፍርድ ቤት ውስጥ ምን መደረግ አለበት የለበትም የሚለውን እንዲያውቁት፣ ግልጽነት እንዲኖር፣ ግልጽ በሚሆንበት ጊዜ ደግሞ ህብረተሰቡ አውቆት እንዲተገብረውና ተገማች የሆነ አተገባበርም እንዲኖር ያደርጋል። ህጉ ከሌለ ከችሎት ችሎት ከዳኛ ዳኛ ያለው አተገባበርም አፈጻጸምም ልዩነት ይኖረዋልና በዚህ መካከል መጣሶችም ስለሚኖሩ ወጥነት እንዲኖረው ለማስቻል አንዱ መመሪያው የወጣበት ዓላማ ነው። ሌላው ያው መመሪያ ሳይወጣም በፊት በፍርድ ቤት በራሱ በካልቸር የሚዳበር አለ። ነገር ግን ይሄንን የተቋማዊ ባህል እንዲጠናከር ማድረግና ዳኞችም ተቋሙም እንደ ተቋም ይሄንን ስርዓት ማስከበር እንዲችሉ መመሪያው መውጣት አስፈልጓል ማለት ነው። ያው ይሄ በሚሆንበት ጊዜ ደግሞ ግልጽ ሲሆን፣ ተገማች፣ ወጥነት ያለው አተገባበር ሲኖር ፍርድ ቤትም በአንድ በኩል ነጻነቱ በተጠበቀ በሌላ በኩል ደግሞ ተጠያቂነቱን ባረጋገጠ መልኩ የዳኝነት አገልግሎት እንዲሰጥ ያደርገዋል። ይሄ ሲሆን ደግሞ የህብረተሰቡን አመኔታ ለማረጋገጥ የሚያስችል ነው የሚሆነው ማለት ነው። ችሎት ስርዓት መመሪያ ላይ በሶስት part ነው መመሪያው ላይ የሚያስቀምጠው። የቅድሚያ ዳኛ ወደ ችሎቱ ከመግባቱ በፊት ምን ምን ተግባራቶች መከናወን አለባቸው በሚል የቅድመ ችሎት ስርዓትን ያስቀምጣል። በችሎት ውስጥ ደግሞ ዳኛ ችሎት ከተሰየመ እስከሚወጣ ድረስ ምን መደረግ አለበት የሚለውን፣ እንዲሁም ደግሞ ዳኛ ከችሎት ከወጣ በኋላም በቅጥር ግቢ ውስጥ ምን መደረግ አለባቸው የሚለው በመመሪያው ተካቷል። በተጨማሪ ደግሞ ከዳኛ ምን ይጠበቃል፣ ከጉባኤ ተሿሚዎች፣ ከፍርድ ቤት አስተዳደር ሰራተኞች እንዲሁም ከህብረተሰቡ ምን ይጠበቃል፣ ተቋሙ እንደ ተቋም ደግሞ ምን ኃላፊነት አለበት የሚለው በመመሪያ ውስጥ ተቀምጧል።
ማንኛውም የፍርድ ቤቱ ሰራተኛ፣ ፖሊስ፣ የችሎት ተገልጋይ፣ ተከራካሪ ወይም ባለጉዳይ ራሱን ዝቅ በማድረግ ለችሎቱ ያለውን ክብር ሊያሳይ እንደሚገባ ደንግጓል።
ባለጉዳዮች ወደ ፍርድ ቤት በሚመጡበት ጊዜ ምንድነው ለፍርድ ቤት ተገቢውን ክብር እንዲሰጡ ይፈልጋል። ነገር ግን በዛው መጠን ደግሞ እንዲፈሩ አይፈለግም። ፍርድ ቤት አካባቢ ባለጉዳዮች ሄደው የሚፈሩ ከሆነ ሀሳባቸውን በነፃነት መግለጽ አይችሉም፣ ጉዳያቸውን በነፃነት ማስረዳት አይችሉም። ስለዚህ የዚህ መመሪያ አንዱ ዓላማው ምንድን ነው? ባለጉዳዮች ሀሳባቸውን በነፃነት እንዲገልጹና በዛው መጠን ደግሞ ለፍርድ ቤቱ ተገቢውን ክብር በመስጠት የፍርድ ሂደቱን እንዳያዛቡት ማድረግ ነው።
በችሎቱ የተሰየሙ ዳኞች ችሎት ሲሰየሙ ጀምሮ ችሎቱን አጠናቀው እስኪወጡ ድረስ ባለጉዳዮች ችሎቱን ማክበር እንደሚገባቸው በመመሪያው ላይ ተጠቅሷል።
ፍርድ ቤቶች እንዲህ መከበር አለባቸው የሚለውን ያው ብዙ ጊዜ ከመፈራት ጋር የሚያያዝበት ሁኔታ አለ። ስርዓቶች መከበር አለባቸው ወይም ደግሞ strict መሆን አለበት ሲባል ተገልጋዮች ፍርድ ቤትን የመፍራት የመሸማቀቅ ሁኔታዎች ብዙ ጊዜ ይስተዋላሉና ፍርድ ቤትን መፍራትና ማክበር የሚለው ነገር ተነጥሎ መታየት ያለበት ነው የሚሆነው። ተገልጋዮች በአንድ በኩል ሀሳባቸውን ነፃ ሆነው ሳይሸማቀቁ መግለጽ አለባቸው። በሌላ በኩል ደግሞ የፍርድ ቤቱንም ስርዓት ማክበር አለባቸው። ዳኞችም ተገልጋዩ ስርዓት ጠብቆ እንዲከራከር ሲያደርጉ ሀሳባቸውን በነፃነት የመግለጽ መብታቸውንም በጠበቀ መልኩ መደረግ መቻል አለበት ማለት ነው እና ይሄንን ዳኞችም balance ማድረግ አለባቸው። ይህ ሲሆን ግን የችሎት ስርዓት ሀሳብ መግለጽ በሚል መልኩ ደግሞ መጣስ መቻል የለበትም ማለት ነው።
ባለጉዳዮች ወደ ፍርድ ቤት በሚያቀኑበት ጊዜ በቀጠሮ ቀን፣ ቦታ፣ ሰዓት ከመገኘት ጀምሮ ዳኞች በችሎቱ ሲኖሩም ሆነ በማይኖሩበት ጊዜ በችሎቱ ክፍል ውስጥ ወይም አዳራሽ ውስጥ የችሎት ስነ ስርዓትን ለመጠበቅ የማስከበሪያ ትዕዛዝ ማክበር እንደሚገባ በመመሪያው ላይ ሰፍሯል።
ወደ ፍርድ ቤት የመጡ ባለጉዳዮች የሌላ አይነት ባለጉዳዮች አይደሉም። ትልቅ የሆነ የባህሪ ጉዳይ አለ። ወይ ንብረታቸውን ተነጥቀው ነው ወይ ተከሰው ነው ወደ ፍርድ ቤት የሚመጡት እና ብዙ ሀሳብ ውስጥ ሆነው በብዙ ስሜት ውስጥ ሆነው ነው ወደ ፍርድ ቤት የሚመጡት። እንደዛ ሆነው በሚመጡበት ጊዜ ፍርድ ቤት አካባቢ ሲደርሱ በማወቅ ወይም ባለማወቅ፣ በአብዛኛው ባለማወቅ የተነሳ የፍርድ ቤቱን የፍርድ ሂደት የሚያውኩ ተግባራት ውስጥ ሊገቡ ይችላሉ። እንግዲህ ይሄ በብዙ ነገር ይገለጻል። በድምፅ ይገለጻል፣ በምልክት ይገለጻል፣ በአነጋገር ይገለጻል፣ በእንቅስቃሴ ፍርድ ቤት ውስጥ ወይም ደግሞ የችሎት ማስቻ ቦታ ውስጥ ገብቶ በመንቀሳቀስ ይገለጻል። እያንዳንዱ እንትን ትርጉም አለው።
የችሎት ስርዓት ሀሳብ መግለጽ በሚል መልኩ ደግሞ መጣስ መቻል የለበትም ማለት ነው። ያው የችሎት ስርዓት ተጥሶ በሚገኝበት ጊዜ ዳኞች ስርዓቱን ከማሳወቅ ጀምሮ ከማስጠንቀቅ፣ መገሰጽ እንዲሁም ደግሞ እንደ ጥፋቱ ክብደትና ቅለት እየታየ ተመጣጣኝ የሆኑ እርምጃዎችን ይወስዳሉ። እርምጃዎችን ሲወስዱ ግን በመመሪያውም ላይ የተቀመጠው ስርዓት መጠበቅ አለበት። ስርዓት ደግሞ በሚጣስበት ጊዜ የተጣሰው ሀሳቡን ለመግለጽ በሚያደርገው ጥረት ነው ወይስ ሆን ተብሎ ችሎቱን ለማወክ ነው የሚለውን ሀሳቡን በመረዳት፣ ከድርጊቱ ኋላ ያለውን ሀሳብ በመረዳት፣ የግለሰቡን የሕግ እውቀት፣ ለችሎቱ ያለውን experience ከግምት በማስገባት እንዲሁም ደግሞ ድርጊቱ ያመጣውንም ውጤት ከግምት በማስገባት ተገቢ ነው ያሉትን እርምት ዳኞች እንዲወስዱ መመሪያው ላይ ያስቀምጣል።
እዚህ መመሪያ ላይ አዲስ የገባው ነገር ምንድን ነው? ከዚህ በፊት ፖሊሶች በተለይ በወንጀል ጉዳይ ከነ መሳሪያቸው፣ ከባድ መሳሪያም አንዳንድ ጊዜ ጭምር ታጥቀው ችሎት ውስጥ ይገባሉ። አሁን ያ በችሎት ታዳሚዎች ላይ፣ በዳኞች ላይ የሚፈጥረው የስነ ልቡና ጫና አለ። ስለዚህ ይህ መመሪያ ለምሳሌ ካስቀራቸው ነገሮች ውስጥ አንዱ እነዚህ አካላት እስከ ፍርድ ቤት ቅጥር ግቢ ድረስ መሳሪያ ታጥቀው መግባት ይችላሉ። ነገር ግን ችሎት ውስጥ በሚሆንበት ጊዜ መሳሪያ ይዘው እንዳይገቡ ይሄ መመሪያ ይከለክላል።
አንድ ተገልጋይ ወደ ፍርድ ቤት ቅጥር ግቢ ከመምጣቱ አስቀድሞ ስለሚመጣበት ጉዳይ ማወቅ፣ መዘጋጀት፣ ምስክሮችን ማቅረብ ካለበት ምስክሮችን አዘጋጅቶ፣ መታወቂያ ይዞ መምጣት ካለባቸው መታወቂያቸውን ይዘው እንዲመጡ ማድረግ አለበት። ግቢ ላይ በሚገባበት ጊዜ ወደ ፍርድ ቤት ቅጥር ግቢ የተከለከሉ መሳሪያዎችን ይዞ መግባት የተከለከለ ነው። ከእስረኛን አጅቦ ከሚመጡት ከፖሊስ አባላቶች በስተቀር ማለት ነው። ያው ፖሊስ አባላቶችም ቢሆኑ ወደ ግቢ መሳሪያ ይዞ መግባት ይችላሉ። ችሎት ውስጥ ግን መግባት የተከለከለ ነው። ዱላዎች ከጤና ጋር በተያያዘ ካልሆነ በስተቀር ዱላ ይዞ መግባት፣ ተቀጣጣይ የሆኑ መሳሪያዎችን፣ ስለቶችን ይዞ መግባት የተከለከለ ነው። ስለሆነም በፍርድ ቤትም በቅጥር ግቢም እንዲሁም በችሎት ውስጥ የደህንነት ጥበቃዎችን ማለፍ መቻል አለበት ማለት ነው። ከዚህ ጋር በተያያዘ ከዳኞች በስተቀር ሌሎች ሁሉም በደህንነት ፍተሻ ስር ማለፍ መቻል አለባቸው።
የችሎት አስከባሪ ሰራተኞች ማንኛውም ሰው የችሎት ስነ ስርዓት እንዲያከብር ማድረግና የችሎት ስነ ስርዓት ተጥሶ ሲገኝ ለችሎቱ ዳኛ ማሳወቅ ይኖርባቸዋል።
የችሎት ስርዓት አስከባሪዎች ስለ ችሎቱ በማስረዳት እንዲሁም ደግሞ ዳኛው በሚገባበት ጊዜ ቆመው መቀበል እንዳለባቸው በስርዓቱ ላይ ተቀምጧል። በዚህ መሰረት ታዳሚው ዳኛ ወደ ችሎቱ ካባ ለብሶ በሚገባበት ጊዜ ቆሞ መቀበል እንዳለበት፣ ይሄ ያው ስርዓት ስለሆነ ማለት ነው። ዳኛው ወደ ችሎት ሲገባ ካባ መልበስ ግዴታ ነው የሚሆነው። ይሄ በመመሪያ የተቀመጠ ነው። ከዚህ ቀደም ስንጠቀምባቸው የነበሩት የችሎት ካባዎች በዚህ መመሪያ መሰረት ተቀይረዋል። ይሄም ካባው ምን መምሰል አለበት የሚለው በራሱ በሌላ team ጥናት ከተደረገበት በኋላ የፌዴራል ፍርድ ቤቶች ካባ በጥቁር በሰማያዊ በሆነ እንዲሁም ደግሞ የየፍርድ ቤቶቹን ደረጃ ሊያሳይ በሚችል መልኩ የመጀመሪያ ደረጃ ፍርድ ቤት ከሆነ በእጀታው ላይ አንድ ሰማያዊ stripe፣ ሁለተኛ ከፍተኛ ፍርድ ቤት ከሆነ ሁለት ሰማያዊ እጀታው ላይ ያለበት፣ ጠቅላይ ፍርድ ቤት ከሆነ ደግሞ ሶስት stripe ያለበት ሆኖ ለጠቅላይ ፍርድ ቤት በተለየ መልኩ ነጭ ሪባን አንገቱ ላይ የሚታሰር መሆን እንዳለበትና ለሶስቱም ፍርድ ቤት ደግሞ እንደየደረጃቸው 1 2 3 ሆኖ ወርቃማ የሆነ መነሳነስ ከአንገት እስከ ግማሽ ድረስ መደረግ እንዳለበት በመመሪያ ላይ ተቀምጧል። ይሄ ከአለባበስ አንጻር በችሎት ስርዓት መመሪያ የተቀመጠው ማለት ነው። ከካባው ስር ደግሞ ዳኞችም ሆኑ ሌሎች የሕግ ባለሙያዎች Normal የሆነ ወይም በህብረተሰቡ ተቀባይነት ያለው ሱፍ ወይም የጨርቅ ሊሆን ይችላል፣ ኮትና ሱሪ፣ ሴቶች ከሆኑም ሱሪ ወይም ቀሚስ ማድረግ እንዳለባቸው፣ ለወንዶች ሸሚዝ፣ ከረባት መደረግ እንዳለበት በመመሪያው ላይ ያስቀምጣል።
ባለጉዳዮች በሕክምና የተረጋገጠና በልዩ ሁኔታ በችሎቱ ዳኛ ካልተፈቀደ በስተቀር ማንኛውም የችሎት ባለጉዳይ የሕግ ባለሙያዎችን ጨምሮ በችሎት አዳራሽ ውስጥ መመገብ ወይም ከውሃ ውጪ መጠጣትና ማስቲካ ማኘክ የተከለከለ እንደሆነ መመሪያው ይገልጻል።
ከባለጉዳዮች አንጻር ችሎት ማስቲካ ማኘክ ይረብሻል የችሎቱን፣ ወይም ደግሞ ምግብ መብላት፣ አንዳንዴ አለባበስም ችሎትን የሚረብሽበት ጊዜ አለ። አለባበስ ወይም ደግሞ የሰዎች ሁኔታም ሊረብሽ የሚችልበት ሁኔታ አለ እና ይሄንን ነው ይሄ ጉዳይ የሚመለከተው። ከዛ በተጨማሪ ደግሞ የችሎት አስተናባሪዎች አሉ። የችሎት አስተናባሪዎችም እነሱም ቢሆኑ ለምሳሌ እንቅስቃሴያቸው፣ ከዳኞች ጋር ያላቸው ግንኙነት፣ ችሎት ላይ ከተሰየሙ ዳኞች ጋር ወይም ደግሞ ከችሎት ውስጥ መቼ መግባት መቼ መውጣት እንዳለባቸው ይሄንን ሁሉ ይመለከታል። እዚህ ላይ
ችሎት አመራሩ እንዴት መሆን አለበት በተለያዩ የወንጀልም የፍትሐብሔር ስነ ስርዓት ህጎች ላይ ተቀምጧል። በዛ መሰረት ዳኞች የሚመሩ ነው የሚሆኑት። ሆኖም ግን በዚህ ስርዓት ላይ እንዲሁም በጉዳዮች ፍሰት አስተዳደር መመሪያ በተቀመጠው መሰረት ችሎት በሚመራበት ጊዜ ቅድሚያ መሰጠት ያለባቸው መዛግብቶች አሉ። እስረኛ ያለባቸው፣ ነፍሰ ጡሮች፣ ሴቶች፣ ህጻናቶችን የያዙትን እንዲሁም ደግሞ በሀገር በህዝብ ላይ ከፍተኛ የሆነ ኢኮኖሚያዊ ኪሳራ የሚያስከትሉትን መዛግብት ቅድሚያ መስጠት እንዳለባቸው ያስቀምጣል ማለት ነው። በዛ መሰረት ዳኞች ሊያስተናግዱ እንደሚገባ ያስቀምጣል።
ዳኛ ከዚህ በላይ መናገር አትችልም አቁም ሲል ሊያቆሙ ይገባል። ወይም እንዲህ አይነት ሀሳብ አትግለጹ ሲባል ያንን ሊያከብሩ ይገባል። ከጠበቆች የሚጠበቅ ብዙ ተግባር አለ። ይሄ አንድ ነው። ፖሊሶችም እንደዛው፣ ፖሊሶችም ወደ ፍርድ ቤት በሚመጡበት ጊዜ እንግዲህ በተለያየ ምክንያት ይመጣሉ። ፖሊሶች እስረኞች ይዘው ሊመጡ ይችላሉ። መጥሪያ ይዘው ሊመጡ ይችላሉ፣ በተለይ በወንጀል ጉዳይ። ስለዚህ ፍርድ ቤት ሲመጡ ፖሊሶችም እንደዚሁ ለፍርድ ቤቱ ሊሰጡ የሚገባው ተገቢ ክብር ሊያደርጉ የሚገባው አለ። አሁን አንዳንዴ እንግዲህ የምናየው አለ በተለምዶ፣ ይሄ ግን ባለማወቅም ሊሆን ይችላል፣ ለፍርድ ቤቱ ተገቢውን ክብር አለመስጠት፣ ፍርድ ቤቱን እንደ ማንኛውም አይነት መስሪያ ቤት የማየትና ፍርድ ቤትን ያለማክበር ይታያል። አሁን ይሄ መመሪያ ግን ያንን እንደዚህ አይነቱን ባህሪ ይመለከታል። ፖሊሶች ወይም ደግሞ ሌላ ማንኛውም አካል ወደ ችሎት በሚመጣበት ጊዜ ለችሎቱ ተገቢ ክብር መስጠት እንዳለበት፣ ጉዳዩን በተገቢ መንገድ ማስረዳት እንዳለበት ይሄንን ይደነግጋል።
በፌዴራል ፍርድ ቤቶች የችሎት ስነ ስርዓት መመሪያ መኖሩና ፍርድ ቤቶች በጽሁፍ መመሪያ የሰፈረ ስርዓት መተዳደራቸው ጠቀሜታው ከፍ ያለ ነው።
ጥሩነቱ ምንድን ነው? አንደኛ የፍትህ ስርዓቱ ይከበራል። ምክንያቱም ታማኝነትም ይኖረዋል። ምክንያቱም ሁሉ ሰው ሁላችንም ስወጣ የቀድሞ አባቶቻችን ከሆነ እኮ እዚህ ሲገቡ እኮ ጫማና ልብስ ኬፋቸውን አውልቆ ነው የሚገቡት ለፍትህ ስርዓቱ። ይህ ማለት ፍርድ ቤቱ ይከበራል፣ ምንድነው ተሰሚነት፣ ተአማኒነት ይኖረዋል ማለት ነው። በቃ ክብር ነው፣ ሌላ ምንም ነገር የለውም። ክብርም ነው፣ እንደገና ደግሞ መደማመጥም ይኖራል። ዳኛውም ደግሞ attention ኑን ሰብስቦ ተከራካሪ ወገኖችም ሀሳባቸውን ሰብስበው የፈለጉትን ነገር መግለጽ፣ ማስረዳት፣ ዳኛውም እንዲረዳቸው እንዲሰማቸው ያደርጋል። ይሄ ነገር መከበሩ ማለት ነው።
አጠቃላይ የችሎት ስርዓት መመሪያውን ለመተግበር በአሁኑ ጊዜ ጸድቋል። ነገር ግን በመመሪያው ላይ አንዳንድ ተቋሙ ማከናወን ያለባቸው መጀመሪያ የ awareness ስራዎችም መሰራት አለባቸው። እነዚህ ስርዓቶች ተቀምጠዋል፣ ህግ ሆኗል። በህግ ከተቀመጠ ደግሞ በሚጣስበት ጊዜ መጀመሪያ የ awareness ስራዎችም መሰራት አለባቸው። እነዚህ ስርዓቶች ተቀምጠዋል፣ ህግ ሆኗል። በህግ ከተቀመጠ ደግሞ በሚጣስበት ጊዜ ራሱን የቻለ ቅጣት ያስከትላል ማለት ነው። ስለሆነም ይህንን ህብረተሰቡ እንዲያውቅ ለተቋሙ የሚሰጠው ኃላፊነት አለ። ይህንም ለማድረግ ደግሞ በመመሪያው ላይ የመሸጋገሪያ የ6 ወር ጊዜ አስቀምጧል። ለተቋሙ ከሚሰጠው ኃላፊነትና በዚህ በመሸጋገሪያ ጊዜ ውስጥ መከናወን አለባቸው በሚል ከተቀመጡት ውስጥ የመጀመሪያው ለህብረተሰቡ ግንዛቤ መፍጠር ነው። በተለያየ መልኩ የግንዛቤ ማስጨበጫ ተግባራትን ለማከናወን ታስቧል። ሌላኛው ችሎቶችን ማመቻቸት፣ ቅድም የገለጽኩት አዲስ የሆነ ካባ ነው የተዘጋጀው። ይሄ አሁን ላይ ያለው የበጀት ሁኔታም ታይቶ የሶስቱን ፍርድ ቤት ካባዎችን የማድረግ፣ ግብአት ለችሎቱ የሚያስፈልጉ ግብአቶችን የማሟላት፣ መሳሪያ ወደ ፍርድ ቤት ተይዞ መገባት የለበትም ብለናል። ስለሆነ መሳሪያ የሚቀመጥበት ራሱን የቻለ አሰራር ስርዓት ያስፈልጋል። ይህም እስከሚዘረጋ ድረስና አጠቃላይ ከግብአት ጋር ከግንዛቤ ማስጨበጥ ጋር የተያዙ ስራዎች እስከሚሰሩ ድረስ የመሸጋገሪያ ድንጋጌ ተቀምጦለታል።
አሁን መመሪያው እንደተባለው በደንብ ተፈጻሚ እንዲሆን ዓላማውን ማስተማር ነው እና መውጣቱ አንድ ነገር ነው፣ መመሪያው አለ ተብሎ መባሉ። ሁለተኛው ነገር ግን ምንድን ነው? መመሪያውን ሰዎች እንዲያውቁት መደረግ አለበት። ይህንን ጠበቆች፣ ፖሊስ ወይም ደግሞ ሌሎች ባለጉዳዮችም ጭምር በተለያየ መንገድ እንዲያውቁት ሊደረግ ይገባዋል። ሌላኛው ግን ይሄው አሁን እናንተ እንደምታደርጉት ደግሞ በመገናኛ ብዙኃን የፍርድ ቤት ስርዓትን በሚመለከት እንደዚሁ ሊደረግ እና ሕዝቡ ግንዛቤ እንዲያገኝ ሊደረግ ይገባዋል።
የፍርድ ቤት ስርዓት ወይም የፍርድ ቤት ክብር መጠበቅ አለበት ስንል ለዳኛው ብቻ አይደለም። ፍርድ ቤት ትልቅ ተቋም ነው። የሰዎችን ሕይወት፣ የሰዎችን ነጻነት፣ የሰዎችን ንብረት፣ ገንዘብ ላይ የሚወስን ተቋም ነው። ፍርድ ቤት ዛሬ ያለው ዳኛ ብቻ ሳይሆን የፍርድ ቤት ጠንካራ መሆን፣ የፍርድ ቤት መከበር ለህብረተሰቡም ለሁሉም ዋስትና ነው። ሕግ ካልተከበረ፣ ተቋማት፣ ፍርድ ቤት የማይከበር ከሆነ የሕግ የበላይነትን ማረጋገጥ አይቻልም። ዳኞችም ፍርድ ቤትም ተገቢ ክብር አግኝቶ የማይሰራ ከሆነ ነፃና ገለልተኛ ሆኖ ለማስተናገድ አይችልም። ያ ካልሆነ ደግሞ የሕግ የበላይነት፣ ሰላም፣ ልማት የምንላቸው ነገሮች የሚደናቀፉ ነው የሚሆኑት። ስለሆነም የችሎቱ ወይም ለፍርድ ቤት ከተሰጠው ከፍተኛ ኃላፊነት በሕገ መንግስቱም ከተቀመጠው አንጻር ይህንን ኃላፊነት የሚመጥን ከፍተኛ የሆነ ስነ ምግባር ከዳኛም ይጠበቃል። ህብረተሰቡም ተቋሙ ባለው ኃላፊነት ልክ ተገቢውን የሆነ ክብር መስጠት፣ የሚቀመጡ ስርዓቶችን መተግበር ያስፈልገዋል።